እኔ ምን አስባለሁ መሰለህ፣ የአዲስ አበባ ልጆች ፖሊስ መሆን አለባቸው። መስማት ሁሉ የማይፈልጉ ሰዎች ነው ያጋጠሙ።
በአዲስ አበባ ከተማ የጸጥታ አካላት የሚወስዱት እርምጃ በርካቶችን እያስቆጣ ይገኛል።
ሰበርና አዲስ በሆነ መረጃ ተመልሼ መጣሁ። ለጠቅላይ ሚኒስትሩ የቀረበ ጥያቄ አለ። ዶክተር ደሳለኝ ጫኔን እንግዲህ እንዳትገሉት ጥያቄውን በትክክል መልሱ ተብሏል። ትላንትና እንግዲህ ፓርላማው ሲታመስ ነበረ። የህዝቡ አስተያየት ምን ይመስላል የሚለውን የምንመለከት ነው የሚሆነው። እንዲሁም የአዲስ አበባ ፖሊሶችን ግፍ ተመልክቶ እንግዲህ የአዲስ አበባ ወጣቶች ፖሊስ መሆን አለባቸው እየተባለ ነው የሚገኘው። ሙሉ መረጃ እንመለከታለን። እስቲ ከትግራይ እናቶች እንጀምር። እንግዲህ ስለ ትግራይ እናቶች ያልሰማ ይኖራል ብዬ አላስብም። በዚህ ሰዓት የትግራይ እናት ብቻ አይደለም እያለቀሰች ያለችው፣ በተለያየ ክልል አማራንም ማንሳት እንችላለን። ብዙ ቦታዎችን ብንጠቅስ የኢትዮጵያ እናቶች በአጠቃላይ እያለቀሱ ነው የሚገኙት። እና በፓርላማ ውስጥ እንግዲህ ከተደረጉ ውይይቶች አንድ ያስገረመኝ አሁንም ቢሆን ስራችንን እንሰራለን እያሉ ሲናገሩ ነበር ጠቅላይ ሚኒስትሩና ስራ ይሰራ ችግር የለውም፣ ግን ከስራ በፊት መቅደም ያለበት የእናቶቻችን ልጆቻቸው እየተወሰደባቸው በእንባ እንግዲህ የሚያሳልፉትን ህይወት እየተመለከታችሁ ነውና ከሚሰራው ስራ ይልቅ ምን አለ የኢትዮጵያ እናቶች ሰላም ቢያገኙ የምንናፍቀው ይሄን ነው እንጂ ስራ ተሰርቶ ከአንድም ሺህ ጊዜ አይተነዋል። ምንም የተለወጠ ነገር የለም። አሁንም የሰው ልጅ እየሞተ ነው የሚገኘውና ባካችሁ ከስራ በላይ እነዚህን እናቶች አሳርፉ ለማለት እንወዳለን። በአዲስ አበባ ፖሊስ ዙሪያ የተነሳው ነገር ምንድን ነው? እስቲ እንመልከት ይሄን ቪዲዮ።
በአዲስ አበባ ከተማ የጸጥታ አካላት የሚወስዱት እርምጃ በርካቶችን እያስቆጣ ይገኛል። በቪዲዮ ተቀርጾ በማህበራዊ ሚዲያ ላይ የተለቀቀው ማስረጃ እንደሚያሳየው አንድ የህግ አስከባሪ አባል በአንድ ግለሰብ ላይ የፈጸመው ከባድ አካላዊ ጥቃትና እንግልት ፍንትው አድርጎ ያሳያል። ይህ ቪዲዮ በማህበራዊ ሚዲያ ላይ መሰራጨቱን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ። እንደምትመለከቱት በግልጽ እንደሚታየው ሰማያዊ የፖሊስ ዩኒፎርም የለበሰ አንድ አባል አንድን ግለሰብ በኃይል እየጎተተና በተደጋጋሚ እየደበደበው በጭቃማ የልማት መንገድ ላይ ሲነዳው ይስተዋላል። ይህ የህግ አስከባሪው ጭካኔና ስልጣንን አላግባብ መጠቀም በርካታ ማህበረሰብ አባላትን በእጅጉ ያስቆጣ ሲሆን፣ ድርጊቱ የዜጎችን ሰብአዊ መብትና ክብር በግልጽ የጣሰ መሆኑን ብዙዎች እየገለጹ ይገኛሉ። እንደዚህ አይነቱን ከህግ ያፈነገጡ ድርጊቶችን እንዴት ትመለከታላችሁ? ገንቢ ሀሳባችሁን comment ላይ አጋሩኝ። ለበለጠ መረጃ የ plus ምልክቷን እየነካችሁ follow ማድረግ እንዳይረሳ።
ስለ አዲስ አበባ ፖሊሶች ስንናገር በጣም ብዙዎች የራሳቸውን ሀሳብ ያስቀምጣሉ። እኛ ግን ፖሊስን ጠልተን አይደለም፣ ትክክለኛው መረጃ የሚያሳየው ነገር ነው። የአዲስ አበባ ፖሊሶች በተለይ አዲስ አበባ ውስጥ የምንሰማው ነገር ወጣቶች ይገደላሉ፣ እንደ ልባቸው ነው የሚገድሏቸው። ከአንድ ብቻ አይደለም፣ ሺህ ጊዜ እየተገደሉ የሚገኙ ወጣቶችና በትክክል እንኳን ሊያዋራቸው የማይፈልጉ ናቸው። ይልቁንስ ዱላ ይቀድማል። ሁሉንም አይደለም የምናነሰው፣ በጣም ብዙዎቹ ግን እንደዛ ናቸው ማለት ይቻላል። እና እንግዲህ ሰሞኑን በጣም ከባድ ድብደባ አንድ ዜጋ ላይ ደርሶበት ነበረ። እንዴት እንደሚስተካከል አናውቅም። በነገራችን ላይ ከወራቶች በፊት እስካላችሁ በሽሮ ሜዳ አንድ ወጣት ተገድሏል በፖሊስ ነው። እሱ ብቻ አይደለም፣ ሌሎችም የአዲስ አበባ ልጆች የገዛ ጓደኛቸው ተገድሎባቸዋል። ወንዝ ውስጥ ነው የተገደለባቸው እና ይህንን የሚያደረገው የአዲስ አበባ ፖሊስ ነው። ስለዚህ ሁሉንም አንጠቅስም። ነገር ግን እንደነዚህ አይነት ፖሊሶች ቢወጡና ቢሰራባቸው በጣም መልካም ነው ብለን እናስባለን። ለማንኛውም ፖሊሶችን አስመልክቶ የአዲስ አበባ ልጆች ፖሊስ መሆን መቻል አለባቸው ተብሏል። ይህን ቪዲዮ ተመልከቱት።
Understand ሊያደርጉ የማይችሉ፣ የማይችሉ የሚለው ቃልም በደንብ ያዘው። ማድረግ የማይችሉ፣ መስማት ሁሉ የማይፈልጉ ሰዎች ነው ያጋጠሙ። አሁን እያየው ያለው እንደሱ ነው። የሆነ ነገር ስጠራው አይሰማም። አንተም ማዳመጥ አይፈልግም። እንዲህ እንዲህ ነው፣ እንዲህ እንዲህ ነው እያልከው ማዳመጥ አይፈልግም አንተን። እንዲህ ትልቅ ሰው እኮ ነው፣ ፖሊስ እኮ ነው፣ ኮፍያ አድርጓል እኮ። እኔ ምን አስባለሁ መሰለህ፣ የአዲስ አበባ ልጆች ፖሊስ መሆን አለባቸው። ፖሊስ ውስጥ መግባት አለባቸው። ይኖራሉ፣ አሁንም ግን በደንብ መግባት አለባቸው።
የከተማ ልጆች።
በደንብ በደንብ፣ especially አዲስ አበባ ውስጥ የአዲስ አበባ ልጆች understand ያደርጋሉ ምናምን የሆኑ የሆኑ ነገሮች። ከምሽቱ 5 ሰዓት አካባቢ ነው እና ራይድ ይዤ ወደ ቤት እሄዳለሁ እና ሸበሌ ጋር መንገድ ተዘግቷል። አንድ ልጅ ከአንድ ልጅ ጋር ነው። ልጅቷ ቆማ ትንቀጠቀጣለች ብታይ ብቻ ይለዋል በጠረባ ብድግ ሲል በጫማ ምናምን ያኛውም ይለዋል። አንድ ልጅ ለአምስት ምናምን ነው የሚመቱት።
ስለ አዲስ አበባ ልጆች ስናነሳ እንግዲህ ከየትኛውም ክልል በላይ እስካሁን ያልተለወጡበት ምክንያት ተብሎ የሚነሳው እንግዲህ ለሰው ፍቅር ስላላቸውና shame የሚባለው ነገር እነሱ ስላለ ነውና እርግጥ ነው የአዲስ አበባ ልጆች shame በሚለው ነገር በጣም በጣም ተጎድተዋል። ግን ደግሞ እንደነሱ ንጹህ ልብ ንጹህ ፍቅር ያለው በየትኛውም ቦታ ውስጥ ኢትዮጵያ ውስጥ ይገኛል ብዬ አላስብም። እና ልብ ብላችሁ አስተውላችሁ ከሆነ ከክልል ወደ አዲስ አበባ ማንም ሰው መጥቶ በፍቅር መስራት ይችላል። ማንም አይነካው። የአዲስ አበባ ልጆች ግን ወደ የሆነ ክልል ሄደው ለመስራት ሲሞክሩ በጣም ብዙ ነገር ይደርስባቸዋል እንደምታውቁት። እና ወንድማችን ካነሳቸው ሀሳቦች አንጻር የአዲስ አበባ ልጅ ፖሊስ ቢሆን ለህዝቡ ያዝናል፣ ይራራል። ችግር እንኳን ቢኖር መጀመሪያ ሊሰማህ ፈቃደኛ ነው የሚል ሀሳብን ያስቀመጠውና እናንተስ ምን ታስባላችሁ? በእርግጥ የአዲስ አበባ ልጆች ፖሊስ ውስጥ የሉ ማለት አይደለም፣ ይኖራሉ። ግን more ደግሞ እነሱ መሆን አለባቸው እየተባለ ነው የሚገኘውና ወደፊት በእውነት እዚህ አሰራር ላይ በደንብ deep ተጠናክሮ መሰራት አለበት ብዬ እኔ ራሴ በግሌ አምናለሁ። ከተማውን ማስተዳደር መቻል አለበት ብዬ አስባለሁ የአዲስ አበባ ወጣትና እናንተም የሚሰማችሁን ነገር comment ላይ አስቀምጡ። ታደሰ ጫኔን አስመልክቶ ትላንት በፓርላማ ውስጥ ትልቅ መነጋገሪያ የሆነ ርዕስ ነበረ። ወንድማችን እናድምጠው።
ዶክተር ታደሰ ጫኔ እንግዲህ ዛሬ ፓርላማ ላይ ብዙ ጥያቄ ጠይቆ ዶክተር አብይ እባክህ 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 እንዳታስረው እባክህ አብቹ ዶክተር ታደሰ ጫኔን ማለት ጫኔ ያለ ጥያቄ ጠይቋል። ጥያቄውን በመልስ መልሱለት እንጂ ማለት ነው ወደ ቃሊቲ እንዳትወስዱብን። ምክንያቱም ዶክተር ታደሰ ጫኔ የጠየቀው ማለት ነው ህዝቡን የጠየቃችሁ የኢትዮጵያ 100 ሚሊዮን ህዝብ የጠየቀውን ጥያቄ ነው። ዶክተር ታደሰ ጫኔ ልክ እንደ ማይክሮፎን ቆጥሩት። የህዝቡን ድምጽ ነው የተናገረውና ማለት ነው ካሰራችሁ 100 ሚሊዮን የኢትዮጵያን ህዝብ ሰሩ እንጂ ማለት ነው ጠየቀ ብላችሁ እንዳታስሩት። ጥያቄውን በመልስ መልሱ እንጂ ማለት ነው እንደ ክርስቲያን ታደለ ጠየቀ ብላችሁ እንዳታስሩት እባካችሁ። ይሄ የ100 ሚሊዮን ሰው ጥያቄ ነው። የህዝብ ጥያቄ ነው። የኢትዮጵያ ህዝብ ጥያቄ ነው። ጥያቄውን በመልስ መልሱለት እንጂ ማለት ነው እባካችሁ እባካችሁ እንደ ክርስቲያን ታደለ እንዳታስሩብን። ይሄ የህዝባችን ድምጽ ነው። የህዝቡ ጥያቄ ነው። ወጣቱ ስራ አጥቷል። ህዝቡ ተንገላቷል። ኑሮ ተወዷል።
ኑሮ አናታችን ላይ እየጨፈረ ነው ዶክተር ታደሰ ጫኔ። እግዚአብሔር ይባርክ የኛ ማይክሮፎን።
እንግዲህ የዶክተሩ ንግግር ዛሬ ብቻ አይደለም ሲሰማ የነበረው፣ ባሳለፍናቸው አመታት ውስጥ ማለት ይቻላል ክርስቲያን ታደለንም እንደምታውቁት በዚሁ ንግግር ነው እስከ መታሰር የደረሱትና እኚህም አሁንም ድረስ በኩራት እየተናገሩ ነው የሚገኙት። በነገራችን ላይ በጣም ብዙ የኢትዮጵያ ሕዝብ ብሔር፣ ሃይማኖት ምንም ሳይለየው የሚያደንቃቸው ዶክተር ታደሰ ናቸውና በትናንትናው ዕለትም የተናገሩት የብዙዎችን ልብ ያንቀጠቀጠ ነገር ግን ሰሚ አይገኝም። እንደምታውቁት አንድ ጊዜ ብቻ አይደለም ሺህ ጊዜ ይናገራሉ፣ ግን ደግሞ ምንም የተለወጠ ነገር የለም እግዚአብሔር በሚያውቀውና ለማንኛውም እንግዲህ የሃይማኖት አባቶች ከፖለቲካ አባት ወይም ደግሞ ከፖለቲካ ሰዎች መማር መቻል አለባቸው ብዬ አስባለሁ። የነሱ በድፍረት በዚህ ደረጃ ልክ ፊት ለፊት ቆመው እየተነጋገሩ፣ እናንተ ግን ስለ አርሲ ክርስቲያኖች ምንም አይነት ነገር ለመንግስት ለማስተላለፍ ፈርታችሁ ነበርና እውነት ከፖለቲካና ከሃይማኖት የቱ ነው የሚበልጠው? ይህንን ነገር ነው ልገነዘብበት የቻልኩት። ለማንኛውም እንግዲህ ጠቅላይ ሚኒስትሩ ከመግደል ይልቅ ጥያቄውን በትክክል መልሱ የሚል መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በትናንትና ንግግራቸው በ social media ላይ ስለ መንግስት ወይም ስላልሆነ ነገር ለሚያስተላልፉ የሆነ ነገር የተናገሩት ቃል አለ። እስቲ እናድምጣቸው።
በዚሁ አጋጣሚ ማስጠንቀቅም አደራ ማለት የምፈልገው አዲስ አበባ ተቀምጣችሁ ጫት እየቃማችሁ በሌላችሁበት ቦታ በ social media የምታራግቡ ሰዎች ጥንቃቄ አድርጉ። እዚህ ሆኖ ባላጣራ ጉዳይ የሚያራግብ ሰውንና እዛ የሚጋጨውን ሰው ለይተን አናይም። የምታውቀውን ያየኸውን የመንግስትም ጥፋት ከሆነ ግለጥ፣ ችግር የለውም። የማታውቀውን ያልነበርክበትን ቦታ እስላም ነው፣ ክርስቲያን ነው፣ አማራ ነው፣ ኦሮሞ ነው እያልክ የ group ጨዋታ መጫወት ግን አስፈላጊ አይደለም፣ አስፈላጊ አይደለም። በጥቅሉ ስለሚጎዳን ጥንቃቄ ብታደርጉ ጥሩ ነው። አጋጣሚ ሆኖ ስለተመረጠን ማለት ነው።
እንግዲህ ማስጠንቀቂያው ለኛ ይመስላል። በተለይ በ social media ላይ ለምናስተላልፋቸው መረጃዎች በሙሉ የምናስተላልፋቸው መረጃዎች ሐሰት ቢሆኑ ግልጽ ነው፣ የተናገሩት ነገር እውነት ነውና እግዚአብሔር በሚያውቀው እንግዲህ እስካሁን ማለት ይቻላል የምናስተላልፋቸው ነገሮች በኢትዮጵያ ውስጥ የሚካሄዱ እውነቶች ናቸው። በተለይ ደግሞ በጣም ትልቅ መታረም የሚገባቸው መስተካከል የሚገባቸው አሁን ስለ አዲስ አበባ ፖሊሶች አውርተናል። በጣም ትልቅ መስተካከል ያለበት ነገር እሱ ነው ብለን አንስተናልና እውነተኛ ነገር ነው። ሶስት ሰዎች ሞተዋል። ባሳለፍናቸው 3 ወራቶች የአዲስ አበባ ልጆች ናቸው። ሶስት ወጣቶች ሞተዋል። እነዚህ ሶስት ወጣቶች የሞቱት በአዲስ አበባ ፖሊስ ነውና በደንብ መስተካከል ያለበት አንደኛ ጉዳይ ነው። ከዛ ውጪ ስለ ትግራይ እናቶች አንስተናል። እርግጥ ነው ስራ ያስፈልገናል። ከስራው በላይ ግን የኢትዮጵያ እናቶች ሰላም ማግኘት አለባቸው። ስለዚህ በእነዚህ ርዕሶች ውስጥ መቼስ ጥፋት ወይም ስህተት አውርተናል ብዬ አላስብም። እናንተ comment ላይ ፍረዱ። በመጨረሻም ወደ ዋናው ርዕሳችን ስንመለስ ቪዲዮን ለእናንተ ማስመልከት አልችልም፣ ምክንያቱም የዩቲዩብ ሕግ አይፈቅድም። ስለ አርሲ ክርስቲያኖች በምናወራበት ጊዜ እንግዲህ አንድ ጨከን ያለ ቪዲዮ ተለቆ ነበርና ይህንን ቪዲዮ ጨክናችሁ ማየት የምትችሉ ይሄው የቴሌግራም አድራሻ እየመጣችሁ በውስጥ ጠይቁኝ፣ ቪዲዮን እለቅላችኋለሁኝ። የተፈጠረው ነገር እንግዲህ ልጅ አዝላ በምትሄድ ሴት ላይ በጭካኔ፣ ሴት ነች አስቡት፣ ወንድ ቢሆን ችግር የለውም እና ሴት ሴት ላይ ተነስታ ልጇን ጀርባዋ ላይ ደብድባ እስከ መግደል ድረስ ከመንደሯ ለማስወጣት የታየበት ቪዲዮ ነውና በእውነት በጣም ልባችን የተሰበረበት ነው። ምናልባት ያያችሁ ሰዎች ትኖር ትችላላችሁ፣ ያላያችሁት ግን አሁንም በቴሌግራም የመጣችሁ ጠይቁ፣ ሙሉ መረጃ አስመለከታችኋለሁ። ቀጣይ አዲስ ቪዲዮ እስካገኛችሁ በዛሬው ቆይታ ያስቀየምኳችሁ ሰዎች ካላችሁ ይቅርታ ለማየት እወዳለሁ። ቸር እንቆይ።